እኩለ ሌሊት ላይ አንድ አካባቢ ስንደርስ በድንገት ከመንደር ውስጥ ብዛት ያላቸው ውሾች እየጮኹ ወደኛ ይሮጡ ጀመረ። ከኋላ የተከተላቸው ሰው አይታይም። የውሾቹ ጩኸት የአካባቢውን መንደርተኛ ሁሉ የሚያነቃ በመሆኑ የጠላት ወኪሎች ያሉበት ከሆነ ስጋት ውስጥ እንደሚጥለን ገመትኩኝ። ውሾቹ በጩኸት እየቀረቡን መጡ። መጽሐፍትን ይስሙ። በዚህ ዝግጅት የተመረጡ አጫጭርና ወጥ ድርሰቶች፣ ታሪካዊ ማስረጃዎችና ጽሑፎች፣ ልቦለድና በእውነተኛ ታሪክ ላይ የተመሠረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። የመጽሐፉ ርዕስ ትውልድ ያናወጠ ጦርነት፣ ከኦጋዴን እስከ ናቅፋ፣ ከሽሬ ወሳኝ ጦርነት እስከ ቃሊቲ እስር ቤት አስገራሚ የጦር ሜዳ ውሎና አሳዛኝ ፍጻሜ። ደራሲ ሻለቃ ንጋቱ ቦጋለ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ከ40 ዓመታት በላይ ለሀገሯ አንድነትና ሉዓላዊነት መከበር ሲል ምድር ላይ ያለ የተባለውን ሁሉ ስቃይ ሲቀበል የኖረው ሰራዊት የኢትዮጵያ ሰራዊት እንጂ ደርግ አልነበረም። ደርግ ከሰራዊቱ መመስረት በኋላ የመጣና በኋላም ሰራዊቱንም ለመከራ የዳረገ፣ በመጨረሻም ሊመራውና ሊያሸንፈው ባልቻለ ጦርነት ውስጥ ዘፍቆት ከስልጣኑ የተባረረ አስተዳደር ነበር። የተበተነው የኢትዮጵያ ጦር ኃይል አባላት ራሳችንን የደርግ ወታደሮች አድርገን ፈርጀን አናውቅም። እኛ የኢትዮጵያ ሰራዊት ነበርን። ደራሲው። ምዕራፍ 1 ክፍል 25። እንደ ወትሮ በጠዋት ወጥቼ ከቤቱ በስተጀርባ በተከመረው የጤፍ ጭድ ውስጥ ባዘጋጁልኝ የቀን ማረፊያዬ አልሄድኩም። ቤታቸው በማንኛውም ሰዓት በአካባቢው ሚሊሻዎች በድንገት ይፈተሻል ብለው ስለሚሰጉ ጠዋት ቁስሌን ካጣጠቡልኝ በኋላ ቁርበት አንጥፈውልኝ ጭዱ ክምር ውስጥ ተጋድሜ እውላለሁ። ማታ ወደ ቤት መለስና ቆጤ ላይ እሰቀላለሁ። 4 ቀናት ያሳለፍኩት በእንዲህ አይነት ሁኔታ ነበረ። የጭዱን ክምር ቦርቡረው ለመተኛት እንዲያመች በማድረግ ስላዘጋጁልኝ ከቆጡ ይልቅ ይመቸኛል። የተቦረቦረው ክፍተት እንዳይታወቅ ጭድ የተነሰነሰበት ጭራሮ እንደ መዝጊያ አድርገው ይሸፍኑታል። ጭዱን ክምር ከብቶች እንዳይበሉት ተብሎ ዙሪያው የግራር እሾህ የተሰካበት ስለሆነ ውስጡን ቦርቡሮ ሰው ይተኛበታል ብሎ ማንም አይጠረጥርም። በአካባቢው ሰዎች ሲመላለሱና ሽማግሌውም ቤት ውስጥ ገብተው ሲወጡ ጭዱ ውስጥ ሆኜ እመለከታቸው ነበረ። አመሳስሎ ለመደበቅ በጣም የተመቸ በመሆኑ በአካባቢው የተፈጠረ ጥርጣሬ አልነበረም። በመጨረሻ ቀን ግን ቆጤ ላይ እንደተጋደምኩ እኩለ ቀን ሆነ። ልጅቷ ምሳ ልትሰጠኝ ስትንጎዳጎድ አይቼ ባለቤትሽና አባቱ ሲመጡ አብረን እንበላለን ብዬ አከላከልኳት። እነርሱ ሲመጡ ይበላሉ፣ አንቱ በሽተኛ ነዎት ብላ የበግ ቅቅል ከነመረቁ በእንጀራ ጠቅሼ እንድበላ ቀረበችልኝ። ሙያዋን እያደነቅኩት ብርታቷም እየገረመኝ ምሳዬን አጣጥሜ በላው። እጄን አስታጥባኝ ጋደም እንዳልኩ ሽማግሌውና ልጃቸው ከሄዱበት ተመልሰው መጡ። ሰላምታ ከተለዋወጥን በኋላ ሳይነግሮኝ በማለዳ ስለሄዱበት ጉዳይ አጫወቱኝ። ከእኔ ጋር የተማከርነውን ዕቅድ ለልጃቸው መንገራቸውን አሳውቀውኝ ምንም ስጋት እንዳይገባኝና አንድም የአካባቢው ሰው ሳያውቅ ሊያስወጡኝ የሚችሉበት መንገድ አጥንተው መምጣታቸውን ነገሩኝ።
ጠላት አዘውትሮ የሚንቀሳቀስባቸውን መንገዶች፣ የአካባቢው ሚሊሻዎች የሚቆጣጠሩባቸውን ኬላዎችና በሌሊት ወቅት አልፎ አልፎ ደፈጣ የሚያደርጉባቸውን ቦታዎች ጭምር ከሚያምኗቸው ሰዎች ጠይቀው አጥንተዋል። ጉዟችንን የምንጀምረው እኩለ ሌሊት ከመድረሱ በፊት ይሆናል። መንገድ ላይም እንዳይነጋብን ያስፈልጋል። የመንግሥት ጦር ያለበት ስፍራ ለመድረስ ቢያንስ የአንድ ቀን ጉዞ ይጠይቃል። የምሽት ጉዞ ደግሞ በብርሃን እንደሚደረገው አይሆንም። ሰበርባራ መንገዶችን ማለፍ፣ ቁልቁለትና ቀበት መውጣትና መውረድ ስላለ ጊዜ ይፈጃል ካሉኝ በኋላ ምን የተለየ ሐሳብ እንዳለኝ ጠየቁኝ። አንድ ቀን የሚፈጅ ከሆነ ጉዟችንን ጨለማው ዓይን ያዝ ማድረግ ሲጀምር ብንቀጥል እንደሚሻልና መንገድ ላይ በድንገት ጠላት ቢገጥመንና ቢጠይቀን ሰርገኞች መሆናችንን የሰርጉን አድራሻ በመንገር ጠዋት ቤታቸው ለመድረስ እንደምንገሰግስ አንድ ቃል እንድንናገር አሳሰብኳቸው። ሙሽራው እኔ እንደሆንኩና ልጅቷን የምንመጣበትን ቤት ቤተሰቦች ጭምር ከጠየቁን መናገር መቻል እንዳለብን ተነጋግረን በሌላው ዕቅዳችን ሁሉ ተስማምተን ጉዟችንን ቀደም ብለን ለመጀመር ወሰንን። አጅቦን የሚሄደውን ሌላው ጓደኛቸውን ሰዓቱ ሲደርስ በድንገት ሊያስነሱት ስለወሰኑ አልነገሩትም። ሽማግሌው ለልጃቸው ቀድመው ስለነገሩት ሁኔታውን ለማጠናከር ብዬ ተሳክቶልን የመንግሥት ጦር ያለበት በደህና ከደረስን ለእያንዳንዳቸው 250 ብር እንደምሰጣቸውና በተጨማሪም መሳሪያ እንደምሰጣቸው ቃል ገባሁለት። ከገንዘቡ በላይ መሳሪያ እንደሚፈልግ ነገረኝና ያለምንም ችግር ከምንፈልገው ቦታ እንደምንደርስ ተስፋ ሰጠኝ። እርሱም ሚሊሻ ወታደር እንደነበርና በውጊያ ላይ ቆስሎ ጡረታ መውጣቱን አጫውቶኝ ወታደር ሆኜ ችግሩን አውቀዋለሁና ምንም አታስብ፣ እኛ ያንተ ወገን ነን አለኝ። በ4 ቀናት ቆይታዬ ወገናዊነቱን ሲገልጽልኝ የመጀመሪያ ጊዜው ነው። በአነጋገሩ ትንሽ እፎይታ ተሰማኝ። የ1969 ዓ.ም. የምስራቅ ውጊያ ውሎውንም አጫወተኝ። መንግሥት ሚሊሻ ሰራዊት እንዲከት አዋጅ ያስነገረው ሶማሌ ሀገራችንን የወረረች ጊዜ ነበረ። ሀገር ተደፍሯልና ወጣት የሆንክ ሁሉ ክተት ተብሏል ተብዬ ያለ ፍላጎቴ ገበሬ ማኅበሩ አስገድዶ ላከኝ። ታጠቅ ጦር ሰፈር በሚባል ትልቅ መናኸሪያ ከሀገሪቱ በሞላ የተሰባሰበው ገበሬ ወዛደርና ተማሪ ከተተ። ስልጠናው ጥድፊያ ነበረ። በ3 ወር ሁሉን ነገር አስተማሩንና አዲስ አበባ ላይ ትልቅ ሰልፍ አሳይተን ሳንሰነብት ወደ ምስራቅ ጦር ግንባር ዘመትን። እኔ ደረሰኝ ሦስተኛ ክፍለ ጦር ውስጥ ነው። ከመደበኛው ጦር ጋር መልሶ ማጥቃት ጀምረን ሶማሌን አርበደበድነው። በፉከራና በቀረርቶ ነበር የምንገባው። ዛሬ ያለው ጦር እንደዚያ ጊዜ የሚዋጋ አይመስለኝም። ጅግጅጋ የነበረውን የሶማሌ ጦር ለማስወጣት ጭናክሰን ላይ ከፍተኛ ፍልሚያ ተደረገ። ከጠላትም ከወገንም ብዙ ወደቀ። እኛን ይጎዳን የነበረው የጠላት መድፍ ነው። እኔም በመድፍ ንጣሪ እግሬንና ጀርባዬን ቆሰልኩኝ። ሐረር ሆስፒታል አስገብተውኝ በሦስተኛው ቀን ነው ነፍስ የዘራሁት። ብዙ ጊዜ ሕክምና ላይ ቆይቼ እንደገና ማገገሚያ ውስጥ ከተውኝ ከ6 ወራት በላይ ቆየሁ። ጦሩም ድል አድርጎ የሀገራችን ድንበር ተከበረ። የደረሰብህ ጉዳት ጦር ውስጥ ተመልሰህ እንድታገለግል አያስችልህም ብለውኝ ጡረታ ወጣሁ። በጣም ደስ ብሎኝ ወደ ሀገሬ ተመልሼ ገባሁ አለኝ። ሰራዊቱ ውስጥ ረጅም ጊዜ ባለመቆየቱ የሰራዊቱ ሕይወት ብዙም አልተዋህደውም። በ1969 በሀገር ጥሪ የዘመቱ ሚሊሻ ወታደሮች ብዙዎቹ ከግብርና ላይ ተነስተው የሄዱ ቢሆንም ሳይመለሱ በጦር ውስጥ ለዓመታት በመቆየታቸው ተለውጠዋል። ትምህርት ተምረው ከመሐይምነት ተላቀዋል። ሰራዊቱ ውስጥ ልዩ ልዩ ሙያ ተምረዋል። ወታደራዊ ሕይወትን ተላምደው ወደ ግብርና ቢመለሱ እንደሚቸገሩ ሁሉ ይናገሩ ነበረ። በሀገሪቱ በነበረው ተከታታይ የእርስ በርስ ጦርነት ምክንያት የሰው ኃይል በማስፈለጉ በመጨረሻ ላይ ወደ መደበኛ ሰራዊትነት ተለውጠው እንዲያገለግሉ ተደርጓል። በሰራዊቱ ውስጥ ባገለገሉባቸው ዓመታት በምስራቅም ሆነ በሰሜን የጦር ግንባር በሚሊሻ ሰራዊቱ ከተዋቀሩ ክፍለ ጦሮችና ተነጣይ ብርጌዶች ጋር አብረን ሰርተናል።
ብዙዎቹ ለዓመታት በውጊያ ውስጥ የቆዩ በመሆናቸው ጠንካራ ተዋጊዎች ነበሩ። በትግራይ ክፍለ ሀገር በነበርንበት የመጀመሪያዎቹ ዓመታት 84ኛ ብርጌድ ተብሎ የሚታወቀውና በሚሊሻ ሰራዊት የተገነባውን ብርጌድ ልዩ ባህሪ አስታውሳለሁ። ብርጌዱ በሚሊሻ ሰራዊት የተዋቀረ ብቻ መሆኑ ሳይሆን አባላቱ የመጡት ከአንድ አካባቢ በተለይም ከጎጃም ክፍለ ሀገር ነበረ። በመሃላቸው ጥቂት ሚሊሻዎች ብቻ ከሌሎች አካባቢዎች ተቀላቅለዋል። በተዋጊነታቸው ጥሩ ስም የነበራቸውን ያክል በአድመኝነታቸውም የታወቁ ነበሩ። በትግራይ ውስጥ ሽራሮ ተብሎ በሚታወቀው ስፍራ ለወታደራዊ ግዳጅ እንዲሰፍሩ ተደረገ። በአካባቢያቸው በቅርብ ሊረዳቸው የሚችል አጎራባች ጦር በሌለበት ሁኔታ ግዳጃቸውን በሚገባ መወጣት ችለው ነበረ። ጠላት ከኤርትራም ሆነ ከትግራይ እየተንደረደረ ማጥቃት በመሰንዘር ሊደመስሳቸው ሞክሯል። ነገር ግን አዛዦቻቸው ከሚሰጧቸው አመራር ውጪ እርስ በእርስ በመረዳዳትና አንድ ሐሳብ አንድ ልብ ሆነው በመስራታቸው በተደጋጋሚ ጠላቶቻቸውን አሳፍረው መመለስ ችለዋል። የዚያኑ ያክል አመራሩ አልተመቸንም ብለው በአዛዦቻቸው ላይ በማደም ያልጣሟቸውን መሪዎች በተደጋጋሚ ከኃላፊነታቸው እንዲነሱ በመጠየቅ ይታወቃሉ። ቁስለኛ የሚያነሳ ሄሊኮፕተር፣ የልብስ፣ የስንቅና ትጥቅ ዕደላዎች በሚጠይቁ ቀን ካልመጣላቸው ጥበቃቸውን ለቀው ለመሄድ የሚያስፈራሩበት ወቅትም ነበረ። በመጨረሻ በትውልዳቸው ጎጃም የሆኑ አዛዥ ተመድበውላቸው አድመኝነታቸውን በማስተው ጠንካራ እዝና ቁጥጥር መስርተውና ወታደራዊ ዲሲፕሊን አስፍነው መምራት ችለዋል። ጥያቄያቸው ካልተመለሰ አዛዦችን ማሰር፣ ለስንቅ የተላኩ ሄሊኮፕተሮችን እንዳይመለሱ መከልከል የመሳሰሉ ድርጊቶች በመፈጸም በአድመኝነታቸው የሚታወቁትን ያክል የተዋጊነት ችሎታቸውም የዚያኑ ያህል የገነነ ነበረ። ከምስራቁ የጦር ግንባር ዘማች ሚሊሻ ጋር የጦርነትን ትዝታዎች አንስተን ስንጫወት ከቆየን በኋላ የምለብሰውን የሙሽራ ልብስ ጥምጥምና ጫማ አምጥቶ ሰጠኝና ይበቃ እንደው እስኪ ሞክረው ብሎኝ ሄደ። የለበስኩት ወታደራዊ ልብስን ሳልቀይረውና ገላይንም ውሃ ሳይነካው ሳምንታት አልፎታል። ቁስሌን እንዲያጥቡልኝ ከማወልቀው በስተቀር ቀንም ሆነ ማታ ከገላዬ አይለይም። ከሽሬ ወጥተን ተከዜ ወንዝ ስንገባ ከነልብሶቻችን ውሃ ውስጥ ተነክረናል። ከዚያ ውጪ ገላዬን ውሃ አልነካውም። ተባይ መፍጠር ጀምሯል። የሰጠኝን ልብስ ሞክረው ብሎኝ መውጣቱን ወድጀዋለሁ። ጃኬቴ ውስጥ ደብቄ የያዝኩትን .38 ሽጉጥ ቢያይ እንደሚጠራጠር አውቃለሁና መኮንኖች እንጂ ወታደሮች ሽጉጥ እንደማይዙ ያውቃል። የአካባቢው ሕዝብ በተፈጥሮ መሳሪያ ይወዳል። የፈለገውን ለማግኘት ሲል ማንኛውንም ሕገወጥ ድርጊት ከማድረግ አይመለሱም። መሳሪያውን እንድሰጠው ቢጠይቀኝና ብከለክለው አሳልፎ ሊሰጠኝ ይችላል፣ ወይም መድከሜን ያውቃልና ሌላም እርምጃ ለመውሰድ ይሞክራል። በዚህ ምክንያት ሽጉጤ እንዳይታይ ጥንቃቄ ያደርግ ነበረ። ሚሊሻ ወታደሩ ከእኔ በቁመት ዘለግ ያለና ትከሻውም ሰፊ በመሆኑ የሰጠኝ ልብስ በመጠኑ ሰፋኝ። ወታደራዊ ቀበቶዬን አውጥቼ ሱሪውን ከወገቤ ጋር አጥብቄ ያሰርኩትና ከሰውነቴ ጋር አስማማሁት። ሸራ ጫማው ቢበዛብኝም አያስታውቅም። አመድማ ካኪ ሱሪና ኮት፣ ከውስጥ ደግሞ እጀ ጠባብ አጥልቄ ኮቱ ላይ የምደርበው በባለሙያ ሴት የተፈተለ ነጠላ ጋቢ ተሰጥቶኛል። ጥምጥም አሰራሩን ስለማላውቅበት ሽማግሌው ሲመጡ ያስራሉ ብዬ ሌሎቹን ለባበስኩኝና ሽጉጤን በቀበቶ ያስሬው ሱሬ ውስጥ በመወሸቅ ተመቻችቼ ጠበቅኳቸው። ዓመት መስሎ የታየኝ ረዥሙ ቀን ተገባደደና ሰውም ሆነ ከብቱ ወደየመንደሩ መክተት ሲጀምር ሽማግሌው ጎረቤታቸውንና ጓደኛቸውን አስከትለው መጡ። ስለ ዕለቱ ጉዞ ዕቅድና እርሱ ማጅቧቸው እንዲሄድ የነገሩት መሆኑን አሳወቁኝ። ሰውየውን ሰውነቴ ብዙም ባይወደውም ምርጫ የለኝምና እኔም በሆን የማምነው መሆኔን ነግሬው ለሽማግሌው በገባሁት ቃል መሠረት ለእያንዳንዳቸው ገንዘብና መሳሪያም ጭምር እንደማሰጣቸው ለእርሱ ማረጋገጥኩለት። ጥርጣሬን ሙሉ ለሙሉ ሊያስወግድልኝ ባይችልም ምንም ሐሳብ አይግባህ፣ መውጫ መግቢያውን ስለምናውቀው ያለአንዳች ችግር ከጦሩ ዘንድ እናደርስሃለን በማለት ማረጋገጫ ቃል ሰጠኝ። በአለባበሴ ምክንያት መለወጤን የአካባቢው ሰው መምሰሌን ነግረውኝ በአካባቢው ባህል መሠረት ሙሽራ የሆነ ሰው ባርኔጣ ማድረግ ወይም ጥምጥም መጠምጠም ይችላልና የትኛው ይሻልሃል አሉኝ። ጸጉሬ በማደጉና ባርኔጣም ባደርግ የፊት ቅርጼን ብዙም ስለማይለውጥ ጥምጥሙ እንደሚሻለኝ ነግሬያቸው እንደ አካባቢው ባህል አሳምረው ጠመጠሙልኝ። አካባቢውን የምለቅበት ሰዓት እስኪደርስ ቤት ያፈራውን እንድንቀማምስ ተጋበዝን። ትንሿ ልጅ ቆንጆ አድርጋ የሠራችውን የሥጋ ወጥ በአፍለኛ እንጀራ በልተን አበቃንና መሄጃ ሰዓታችን እስኪቃረብ ሽማግሌው ስለ መንግሥት ድክመት አንዳንድ ነገር አንስተው አጫወቱኝ። ድሮ በንጉሡ ዘመን አገረ ገዢዎች ድረስ አቤቱታ ማቅረብ ይቻላል። እነርሱ ካልፈጸሙ ጠቅላይ ግዛት በመሄድ ለእንደራሴዎቹ አቤት ለማለት መንገዱ ክፍት ነው። እንደራሴዎቹ መፍትሔ ካልሰጡ ደግሞ ዙፋን ችሎት ድረስ በመሄድ ንጉሡ ዘንድ ድረስ ይደረሳል። የአሁኖቹ ኢሰፓ የኢትዮጵያ ሠራተኞች ፓርቲ የሚባሉት ሰዎች ደባርቅና ዳባት ውስጥ ተቀምጠው እንኳን አቤቱታ ሊሰሙ ቀርቶ መስሪያ ቤታቸው አካባቢ የሚቆም ሰው ወይም በአጠገቡ ያለፈውን ሁሉ ልትሰልል ነው ብለው ያንገላቱታል። ከሕዝቡ ጋር አይገናኙም። ሁልጊዜ ታጅበው ነው የሚሄዱት። እኔ ዕድሜ ሰጥቶኝ ይሄው ሁሉንም መንግሥት አየሁ። መሬት ለገበሬው በመስጠቱ የአሁኑ መንግሥት ይወደድ ነበረ። በኋላ ግን ኢሴፓ የሚሏቸው አቤቱታ አይሰሙም። እህል በግድ ሽጡ ይላሉ። ወታደር የሚሆን ሰው አምጡ ይላሉ። ምኑ ቅጡ መላ የላቸውም። ታጋዮቹ የሚባሉት ደግሞ በዓመት አንዴ ብቅ ይሉና ኢሰፓ ልጆቻችሁን ወስዶ ይገድላል፣ ንብረታችሁን ይቀማል፣ እህላችሁን ይወስዳልና ከእነርሱ ነፃ ልናወጣችሁ ነውና የምንዋጋው፣ ከእኛ ጎን ቁሙ፣ ስንቅ አቀብሉን ይላሉ። ያልተቀበላቸውን የደርግ ሰላይ ነው ይሉታል። ይሄው ከሁሉም ሳንሆን በመሃል እንንገላታለን። አርሰን እንዳንበላ ሰላም ጠፋ፣ ሰው እርስ በእርሱ ተፋጀ፣ ያንተ አይነት ወጣት ስንቱ አለቀ አሉና እንዲያው ለመሆኑ ይሄን ሁሉ መከራ የምታዩት ምን ሆናችሁ ነው? ታጋዮቹ ሕዝቡን እየጠየቁ ስንቅ ሰንቁልን ብለው ነው የሚዋጉት። መንግሥት ሁሉ ነገር አለው፣ እንዴት ሊያጠፋቸው አልቻለም? ብለው ጠየቁኝ። ስለ ጦርነቱ አጠቃላይ ሁኔታና የመንግሥት ሰራዊት ሽንፈት ምክንያት ልተርክላቸው አልፈለግኩም። እኔ ተዋጋ ሲሉኝ መዋጋት ነው። ብዙም ስለ መንግሥት ሥራ የማውቀው የለኝም። እርሶ እንዳሉት ሀገር ሊገነጥሉ የተነሱ ሽፍቶች አሉና ማጥፋት አለብንና ለዚህ ደግሞ ወጣት የሆነ ሁሉ በግድም በውድም ወታደርነት ሰልጥኖ መዋጋት አለበት ተብለን ነው የዘመትነው አልኳቸውና ውይይቱን እንዳይሰፋ ስለፈለግኩ ብዙም የማውቀው ነገር እንደሌለ ነግሬያቸው አቆምኩኝ። ሌሎቹም የመሰላቸውን አስተያየት ሰጡ። መንቀሳቀሻ ሰዓታችን እየተቃረበ ስለነበረ ሽማግሌው ፈረሳቸውን ልጫን ብለው ሲነሱ ሌሎቹም ልብሶቻቸውን እንለውጥ ብለው ሄዱ። ፈረሳቸው ጋላቢ ሳይሆን ሰጋር ነው። ከእግሮቼ ቁስልና ከሰነበትኩበት ጉስቁልና ጋር ፈረሱ ቢያንገጫግጨኝ ስለሚጎዳኝ ሰጋር መሆኑን ወድጀዋለሁ። ችግሩ ግን በጭኖቼ መሃል በነበረው ቁስል ምክንያት ኮርቻው ላይ እንዴት አድርጌ ነው የምቀመጠው የሚለው አስጨንቆኛል። ሁለቱም ሰዎች ልብሶቻቸውን ለዋውጠው ሰርገኛ መስለው መጡ። መሄጃ ሰዓታችን በመድረሱ ወታደራዊ ልብሶቼንና ጫማዬን ለሽማግሌው ሰጠኋቸውና ስትረዳኝ የነበረችውን ልጅ ተሰናብቼ ከቤት ወጣሁ። ፈረሱ ላይ ደግፈው ቢሰቅሉኝም በሁለቱም እግሮቼ ጭኖች ላይ ያለው ቁስል አላስቀምጣለኝ። በጣም ስላመመኝ እንዲያወርዱኝ ጠየቅኳቸው። አሮጌ ጨርቅ ፈልገው ቁስሉን በደንብ እንዲያስሩልኝ አደረግኩኝና ፈረሱ ላይ መልሶ አሳፈሩኝ። ከመጀመሪያው ይልቅ የተሻለ ቢሆንም ኮርቻው ጭኔን ሲነካው የሚሰማኝ ሕመም የሚያስጮኸኝ ነበረ።
ምርጫ ስላልነበረኝ ሕመሙን ተቋቁሜ መጓዝ ወሰንኩኝ። ሽማግሌው ከፊት እየመሩን፣ ሁለቱ ሰዎች ከፈረሱ ግራና ቀኝ ሆነው አጅበውኝ ጉዞ ጀመርን። እግሮቼ ከኮርቻው ጋር በተፋተጉ ቁጥር ልቋቋመው የማልችለው ሕመም በሰውነቴ ተሰራጨ። እሳት ሲያቃጥል የሚሰማውን ያክል ሕመም ተሰማኝ። ከጭንቀቴ የተነሳ ሰውነቴ በላብ ተዘፈቀ። 2 ኪሎ ሜትር ያክል እንደተጓዝን ፈረሱን አቆምኩና አውርደው እንዲያሳርፉኝ ጠየቅኳቸው። ከመንገድ ወጣ አድርገው አሳረፉኝ። ፊቴ ላይ የሚንጠባጠበውን ላብ አይተው ምነው አመመህ ወይ ብለው ጠየቁኝ። እግሮቼ ከኮርቻው ጋር ሲፋተጉ ቁስሌን እየነካካው ስላመመኝ ነው ጥርሴን ነክሼ ሕመሙን ለመቋቋም ብሞክርም አልቻልኩም። እንዲያሳርፉኝ የጠየቅኩትም ለዚህ ነው አልኳቸው። ከሕመሙ የተነሳ ሞቴን መረጥኩኝ። ተበሳጨው። ያሳለፍኩትን ፈተና ሁሉ አስታወስኩና መከራ ሳይቀበሉ የተፋለሙ በአንድ ጥይት ለዘላለም ያረፉትን የጦር ሜዳ ጓደኞቼን ዕጣ ፈንታ ተመኘው። ሆድ ባሰኝ። ልቆጣጠረው በማልችለው ሁኔታ ዐይኖቼ በእንባ ተሞሉ። ገበሬዎቹ ተስፋ መቁረጤን እንዳያውቁ ራሴን አረጋጋሁና በተቀመጥኩበት ሆኜ ምን ማድረግ እንዳለብኝ አሰላሰልኩኝ። በእግሬ ለመጓዝ ብሞክር ፈጥኜ መራመድ ስለማልችል ከጠላት ክልል ሳንወጣ መንገድ ላይ ይነጋብናል። ወደ ሽማግሌው ቤት መልሰውኝ ከመሃላቸው አንዱን የወገን ጦር ወዳለበት በመላክ ያለሁበትን አድራሻ ነግሯቸው ጦር ልከው እንዲያወጡኝ ለማድረግ ባስብም በሌላ በኩል ስለ ወገን ጦር ሁኔታ ምንም መረጃ ስለሌለኝ ችግር ውስጥ እንደምወድቅ ተረዳው። ሻለቃ ሀብታሙ ሁኔታዬን በአካባቢው ላለው ጦር ወይም ባለሥልጣናት ገልጾ እንዲያወጡኝ ለምን እንዳላደረገ እንቆቅልሽ ሆኖብኛል። ሽሬ ላይ በደረሰው ውድቀት ምክንያት ጎንደር የነበረው ጦርም ስጋት ላይ በመውደቁ ከጠላት ጋር ተዋግቶ እኔ ያለሁበት የመድረሱ ጉዳይ እንዳሳሰባቸው ገመትኩኝ። ከደረሰው አጠቃላይ ውድቀት አንጻር እኔን ከጠላት ወረዳ ውስጥ ተዋግቶ ማውጣት ኪሳራ እንጂ ትርፍ የሌለው በመሆኑ የራሱ ጉዳይ ብለውኝ ይሆናል። እኔ በሕይወት ወጣሁም አልወጣሁም በወቅቱ በጠላት የበላይነት ቆዝሞ አንገቱን ለደፋ መንግሥት የምሰጠው ጥቅም አልነበረምና። በጦርነት ውስጥ ሁኔታዎች ከተበላሹ በኋላ የትግል ስልት ለውጦ ለመዋጋት ይቻላል። አደጋ ላይ ያለውን ጦር ማዳን ሲኖርብን ስፍራህን እንዳትለቅ ወይም በራስህ ጊዜ ጥረህ ግረህ ውጣ ተብሎ እንዲመለስ በመተው ብዙ ተዋጊ ጦር አጥተናል። ጎበዝ መሪዎች አልቀውብናል። በመላው የ604ኛ ኮር ጦር ላይ የደረሰው ውድቀትም ቢሆን ይሄው ነበረ። የጦሩ ዕጣ ፈንታ ምን ሊሆን እንደሚችል እየታወቀ በደካማ ውሳኔ ምክንያት የተፈጠረ ነበረ። መንግሥት እኔን አንድ ተራ ግለሰብ ትኩረት ሰጥቶ ጦር ልኮ ተዋግቶ ያወጣኛል ብዬ ባልጠብቅም ሁኔታዬን በቅርብ የሚያውቀው ሻለቃ ሀብታሙ አንድ እርምጃ እንደሚወስድ ቢያንስ የማውቃቸውን መኮንኖች ይገፋፋል ብዬ እገምት ነበረ። ሽማግሌው ወደ እኔ ቀረቡና አይዞህ ጠንክር እንጂ ያን ሁሉ ፈተና አልፈህ ከሞት ድነህ አሁን ወገኖችህ ልትገባ ተቃርበሃልና ቢያምህም ጨክን፣ የምንጠረጥራቸውን አካባቢዎች ሳይነጋብን መውጣት አለብን፣ ተነስና እንስቀልህ አሉኝና አበረታቱኝ። አንድ ሐሳብ መጣልኝና ልሞክረው ፈልጌ አማከርኳቸው። ፈረሱን አንዳቸው እየሳቡልኝ ኮርቻው ላይ በሆዴ ተጋድሜ ሁለቱንም እግሮቼን በአንድ ጎን አንጠልጥዬ የምችለውን ያክል መጓዝ ነበረ። ለሰዎቹ ሐሳቡ ግራ የሚያጋባ ቢሆንም በእነርሱ እርዳታ ፈረሱ ላይ ወጣሁና በእጆቼ ኮርቻውን ኋላና ፊት መደገፊያ በመያዝ በሆዴ ተጋድሜ ጉዞ ጀመርን። እግሮቼ ወደ አንድ ወገን በመንጠልጠላቸው ጉልበቴ እንጂ ቁስል ያለባቸው ጭኖቼ ከፈረሱ ሰውነት ጋር አይነካኩም። ሁኔታዬ እየገረማቸው አንድ ያህል ከሄድን በኋላ ፈረሱን አስቁመው ሽማግሌ ወደ እኔ በመቅረብ ሰማህ፣ ሰዎች በድንገት ሁኔታን ቢያዩ ስለሚጠራጠሩ ጨክንና ፈረሱ ላይ ተቀመጥ አሉኝ። ከሕመሜ ጭንቀት የተነሳ እንጂ የሽማግሌውን ሐሳብ እኔም ሳሰላስል ስለነበረ ሐሳባቸውን ተቀብዬ አቀማመጤን ለወጥኩኝ። በደረቴና ሆዴ መጋደም ትቼ እግሮቼን ወደ አንድ ወገን በማንጠልጠል ኮርቻው ላይ ተቀመጥኩኝ። ችግሩ በመረጥኩት አቀማመጥ ብዙ መጓዝ አይቻልም። ፈረሱ ቁልቁለት ሲወርድ ወይም ዳገት ሲወጣ ወደፊት ወይም ወደ ኋላ ስለሚያንሸራትተኝ ልወድቅ እየተቃረብኩ እመለሳለሁ። የኮርቻውን ድጋፍ ይዤ ላለመንሸራተት ስታገል ቁስሌን በኃይል ስለምፈትገው የበለጠ ያመኛል። በገበሬዎቹ ቤት ባሳለፍኳቸው ቀናት ያገገመው ቁስሌ በፍትጊያ ምክንያት በመነካካቱ የደረቀው እንደገና ቆሰለና ደማ። እንደ አካባቢው ሁኔታና የስጋት መጠን እያየን ከተወሰነ ጉዞ በኋላ እያሳረፉኝ እንድንቀጥል ተስማማን። ሁለቱንም እግሮቼን አንፈራጥጬ ፈረሱ ላይ ተቀመጥኩኝ። ከሕመሙ የተነሳ መጮህ ስለሚቃጣኝ የለበስኩትን ነጠላ ጋቢ ጫፉን አፌ ውስጥ ከትቼ እየተሰቃየሁ ጉዞአችንን ቀጠልን። የምንሄድበትን አቅጣጫ ገበሬዎቹ አሳምረው የሚያውቁት ቢሆንም ከጠላት የጥበቃ ነጥቦች ለመራቅ ብለው ሰበርባራ በሆኑ የውስጥ ለውስጥ መንገዶች ተጓዝን። ፈረሱ በተደናቀፈ ቁጥር ቁስሌን ስለሚፈትገው የሕመሙ ነገር ከድጡ ወደ ማጡ ይሆንብኝ ነበረ። አንዳንድ ጊዜ ይብስብኝና የጣር ድምፅ አሰማለሁ። ሽማግሌው አይዞህ ቻል አድርገው ይሉኝና ያጽናኑኛል። እንደማይቻል የለም መላው ሰውነቴ እየተንቀጠቀጠ በላብ ተዘፍቄ አፌን በጨርቅ በማፈን ቻልኩት። እኩለ ሌሊት ላይ አንድ አካባቢ ስንደርስ በድንገት ከመንደር ውስጥ ብዛት ያላቸው ውሾች እየጮኹ ወደኛ ይሮጡ ጀመረ። ከኋላ የተከተላቸው ሰው አይታይም። የውሾቹ ጩኸት የአካባቢውን መንደርተኛ ሁሉ የሚያነቃ በመሆኑ የጠላት ወኪሎች ያሉበት ከሆነ ስጋት ውስጥ እንደሚጥለን ገመትኩኝ። ውሾቹ በጩኸት እየቀረቡን መጡ። ዝም ብላችሁ ጉዟችሁን ቀጥሉ፣ ለመምታትና ለማባረር አትሞክሩ። ከተመቱና ከተባረሩ የተለያየ የጣር ድምፅ ስለሚያሰሙ መንደርተኛው ይነቃል። ዝም ብለው ከጮኹ ግን በተለምዶ በአውሬም ላይ ይሆን በአላፊ አግዳሚው ላይ ስለሚጮኹ ነዋሪው የተለየ ነገር ይኖራል ብሎ አይገምትም አሉና ሽማግሌው አሳሰቡን። እንዳሉትም ውሾቹ እየጮኹ አጠገባችን ደርሰው ጥቂት ከተከታተሉን በኋላ ምላሽ ሲያጡ ጩኸታቸውን አቁመው ተመለሱ። በሽማግሌው ብልሃት እየተገረምኩ አዲስ ነገር ተማርኩኝ። ለጥቂት ጊዜ የውሾቹ ጩኸት ሕመሜን ቢያስረሳኝም ተመልሶ ይጠዘጥዘኝ ገባ። ትንሽ እንደተጓዝን እንዲያሳርፉኝ ጠየቅኳቸውና አውርደውኝ መሬት ላይ ተንጋለልኩኝ። ከድካሜ የተነሳ ወዲያው እንቅልፍ ይዞኝ ሄደ። ጥቂት ጊዜ ከታገሱኝ በኋላ ሽማግሌው አነቁኝ። አጋምሰነዋልና ጠንክር በማለት አበረታቱኝና ፈረስ ላይ ደግፈው ሰቀሉኝ። በግምት የአንድ ሰዓት መንገድ እንደተጓዝን እህል የሚወቃበት አውድማ ላይ ወጣን። ከአውድማ ውስጥ በድንገት አንድ ሰው ብቅ አለና እነማናችሁ? ወዴት ነው የምትሄዱት? ብሎ ከፊታችን ቆመ። የጠላት የአካባቢ ሚሊሻ መስሎኝ ማንኛውንም አስገዳጅ ሁኔታ አድርጉ ቢለን ወይም አስገድዶ ሊወስደን ቢሞክር ልቀድመው ወስኛለሁ። ጠመንጃ ባለመያዙ ትንሽ ልቤ ተረጋጋ። ሽማግሌው ያውቁት ኖሮ ስሙን ጠርተው ከሰው አውድማ ላይ ምን ታደርጋለህ አሉት። እርሱም ስማቸውን ጠርቶ ወዴት ነው የምትሄደው? አውቄብሃለሁ። ሰሞኑን ሰው ስታስተናግድና ስትልክ ሰንብተሃል የሚል ወሬ ሰምቻለሁ። አሁንም ወዴት እንደምትሄድ እነማን እንደሆናችሁ ማወቅ እፈልጋለሁ። አለበለዚያ የምነግርብህ መሆኑን እወቅ አላቸው። ሽማግሌው በተረጋጋ ስሜት ስሙን ጠርተው ስማ፣ እኛ ሰርግ ስላለብን ማለዳ በጠዋት ልጅቷ ቤት ለመድረስ ነው የምንገሰግሰው። አንተ ሰው አውድማ ላይ የምትሠራውን ሥራ አይቻለሁ። ይልቁንም እንዳልነግርብህና በእኔና በአንተ እንዲቀር አሁኑኑ ተነስተህ ከዚህ ጥፋ። ነውር ነው፣ በውድቅት ሌሊት ከሰው አውድማ እህል መስረቅ ያስቀጣል አሉትና በሉ እኛ እንሂድ፣ አንተም አሁኑኑ ከዚህ ውስጥ ውጣ ብለው መንገዳችንን ቀጠልን። አንድ ያክል እንደሄድን በጫካ ውስጥ ተሽሎክልኮ ቀድሞን በድጋሚ ከፊታችን ቆመ።
ሽማግሌውን በስም በመጥራት ሰርግ ነው የምንሄደው ያልከኝ ውሸትህን ነው፣ ያኛው ያንተ ልጅ ነው፣ እነዚህስ እነማን ናቸው ብሎ ስለ እኔና ጎረቤታቸው ስለሆነው ገበሬ ጠየቃቸው። እውነቱን የማትናገር ከሆነ አሁኑኑ ሄጄ ለአካባቢው ሚሊሻ ነግራቸዋለሁ አለና አስፈራራም። ችግር ውስጥ እንደሚጥለን ባውቅም ትንኮሳውን ካላቆመ ግን ሌላ ምርጫ አልነበረኝም። በሽጉጥ አስገድደነው ይዘነው እንደምንሄድ የወገን ጦር ያለበት ስንደርስ ብንለቀው የሚል ሐሳብም መጣብኝና ሌላ ስህተት ውስጥ እንደምንገባ ስለተረዳው ተውኩት። የሚወስዱኝ ገበሬዎች መሳሪያ መያዜን አያውቁም። ካወቁ ግን ሐሳባቸውን ሊለውጡብኝ ይችላሉ። በሐሳቤ ተስማምቶ እንኳን አስገድደነው ብንወስድ በኋላ በገበሬዎቹ ላይ ችግር ይፈጠራል። አብሮን የነበረውና የሽማግሌው ጓደኛ ጎረቤት የነበረውም ሰውዬ ስሙን ጠርቶ ስማ፣ እኔም አውቅሃለሁ፣ ይልቁንም ድርጊትህን ሁለታችንም ስላየን አካባቢውን ለቀህ ውጣ፣ እኛ ለማንም አንናገርብህም፣ እኛም ወደ ምንሄድበት እንሄድ፣ አንተም ወደ ቤትህ ግባ፣ አለበለዚያ ነገር አትፈልገን ብዙ ጣጣ ውስጥ ትገባለህ አለውና አስፈራራው። ሽማግሌውም ተቆጡትና ስራህን ልትሸፍን ብለህ እኛን በመንገድ ታስቆመናለህ? በል በቃ ሂድ፣ እኛ ለማንም አንነግርብህም አሉት። እርሱም የፈለገውን ያንን ማረጋገጫ ማግኘት ስለነበረ መልካም፣ እኔም ለማንም አልነግርም፣ መልካም መንገድ ይሁንላችሁ ብሎ ተለየን። ጉዟችንን በጥርጣሬ መንፈስ ውስጥ ሆነን ቀጠልን። ሰውየው የታወቀ ሌባ እንደነበርና በጊዜውም ሲሰርቅ ስላየነው እንጂ ሚሊሻዎች ጠርተው እንዲያጣሩ ሊያደርግ እንደሚችል ሽማግሌው ስጋታቸውን ገለጹልን። የእግሮቼ ቁስል ሕመም ከሰውየው ጋር በነበረን ንትርክ ወቅት አልተሰማኝም። መንፈሴ ሌላ ሁኔታ ውስጥ ስለነበረ አእምሮዬ ያሰላስል የነበረው ቁስሉን ሳይሆን የገጠመን ሁኔታ እየከፋ ከሄደ እንዴት ማምለጥ እንደሚቻል ነበረ። ብዙ ቦታዎች ላይ እያሳረፉኝ ሌሊቱን ስንጓዝ አደርን። አውድማ ላይ ካገኘነው ግለሰብ ውጪ ረዥም ሰዓት ስንጓዝ የገጠመን ሁኔታ አልነበረም። ጨለማ እየገፈፈ ወፎች መንጫጫት ሲጀምሩ ጠላትና ወገን በቅርብ ርቀት ላይ ይገኙበታል በተባለው አካባቢ ደረስን። የተወሰኑ የፍተሻ ኬላዎች እንዳሉ ሽማግሌው ያውቃሉ። የፍተሻ ኬላዎቹን አልፈን የምንሄድበትን መንገድ መረጡና በስበርባራና የውስጥ ለውስጥ መንገዶች እየመሩን አንድ ያክል ተጓዝን። ስለ እግሮቼ ሕመም ሙሉ በሙሉ ረስቻለሁ። የፍተሻ ኬላዎች ያሉበት ስፍራና የወገንና የጠላት የመጨረሻ ክልል ላይ መድረሳችን የልቤን ትርታ አስጨምሮታል። ያለ አንዳች ችግር ወደ ወገን ለመቀላቀልና ቤተሰቤን ለማየት ጓጉቻለሁ። ጫፍ ላይ ደርሼ በጠላት እጅ እንዳልወድቅ አምላኬን ደጋግሜ ተማጸንኩት። የጠላት ቃፊሮች ቢያገኙንና ቢያስቆሙን የአነጋገር ዘይቤን እንደ ገበሬዎቹ ማድረግ እንዳለብኝ እያሰብኩ ጥርጣሬ ውስጥ የሚከት የከተማ ቋንቋ እንዳልናገር መጠንቀቅ እንዳለብኝ ለራሴ ነገርኩት። ገበሬዎቹም ቢሆኑ መስጋታቸው አልቀረም። የኔ ማንነት ከታወቀ እነርሱም ላይ ምሕረት የለሽ ቅጣት ይደርስባቸዋል። ለእኔ ደህንነት ብቻ ሳይሆን በዚያ ሁኔታ ውስጥ ለራሳቸውም ጭምር መጠንቀቅ እንደሚኖርባቸው ያውቃሉ። ሽማግሌውም ይህንኑ ስጋታቸውን ደጋግመው ገልጸዋል። ሽማግሌው እየመሩን አንድ ያክል መንገድ እንደተጓዝን የመንግሥትን ሰራዊት እንቅስቃሴ በሩቅ ርቀት የሚቆጣጠሩ የጠላት ቃፊሮች ላይ ወጣን። ብዛታቸው አምስት የሚሆኑ ሁለትና ሦስት ሆነው ፈንጠር ፈንጠር ብለው ቆመዋል። ሌሎቹ ደግሞ ከለላ ስር ቁጭ ብለዋል። ሁለቱ አንድ በአንድ የሚተኩስ ረጅም ጠመንጃ ይዘዋል። ሌሎቹ ደግሞ ክላሽንኮቭ ጠመንጃ ታጥቀዋል። አቅጣጫችንን ለመለወጥ በማንችልበት ሁኔታ ፊት ለፊት ስለሆነ የተገናኘነው ተረጋግተን ቀጥታ ወደ እነርሱ አመራን። ጎበዝ፣ እንግዲህ አንድ ቋንቋ ነው የምንናገረው። የምንሄደው ሰርግ ነው። በጠዋት ልጅቷ ቤት ለመድረስ ነው የምንገሰግሰው። ቦታውም ከደባርቅ ከተማ ወጣ ብሎ ባለችው መንደር ነው ብለው እየተጠጋን ሽማግሌው አስጠነቀቁን።
ቆሙ እስከሚሉን ድረስ እንደ ማንኛውም መንገደኛ ምንም እንደማያውቅ ሆነን መጓዝ ነበረብን። አጠገባቸው እንደደረስን ከመካከላቸው አንደኛው ወደ እኛ ተጠጋና ከየት ነው የምትመጡት? ወዴትስ ነው የምትሄዱት? ከፊታችሁ የደርግ ሰራዊት እየመጣ ስለሆነ ሰላዮች ናችሁ ብሎ ያጭዷችኋልና ተመለሱ አለን። ሌላ ሰው ከመካከላችን ከመናገሩ በፊት ሽማግሌው ቀደሙና ልጄ ሰርግ አለብን፣ ልንቀር አንችልም። ከጣብላ ሥላሴ ገበሬ ማኅበር ነው የመጣነው። ሩቅ መንገድ ተጉዘናል። ሰርጉ ቤት ልንደርስ ምንም ያህል አልቀረንም። ደርግ ቢያገኘንና ቢመረምረን ከኛ ምንም አያገኝም። ሰላማዊ ሰዎች ነን። ባይሆን ደርግ ያለበትን አካባቢ ከነገራችሁን አቆራርጠን እናልፋቸዋለን አሉና በተለሳለሰ ድምፅ ነገሯቸው። በመሃላቸው መደበኛ የጠላት ተዋጊ ያለ አይመስልም። ለአካባቢው ጥበቃ የተደራጁ ሚሊሻዎች ሆነው ለዋናው የጠላት ኃይል የስለላ ተግባር የሚፈጽሙ ናቸው። አለባበሳቸውም ቢሆን የመደበኛው ተዋጊ አለባበስ አይደለም። የአካባቢው ገበሬ የሚለብሰው ረጅም ሰፋፊ ቁምጣና ሸበጥ ጫማ አድርገዋል። ባዶ እግራቸውንም ይሆናሉ። ከአሁን አሁን እኔ ላይ ጥርጣሬ አድሮበት ውረድ ይለኛል ብዬ በስጋት የልብ ትርታዬ ጨምሯል። በአንድ በኩል ደግሞ መደበኛ ተዋጊ አለመሆናቸውን ከሁኔታዎቻቸው ስረዳ ብዙም ጥያቄ ሳያበዙብን ሊያሳልፉን ይችላሉ የሚል ግማሽ ተስፋ አድሮብኛል። ከተቀመጡት አንዱ ይሂዱ፣ ልቀቃቸው፣ ለሚደርስባቸው ችግር እኛን አይመለከተንም፣ የሚነገራቸውን ካልሰሙ ደርግ ልክ ያስገባቸዋል አለና እንዲያሳልፈን ነገረው። ብዙም ጥርጣሬ ያላደረበት ሚሊሻ መሄድ ትችላላችሁ፣ ለማንኛውም ከፊታችሁ የሚታየውን ተራራ ወደ ግራ ትታችሁ ወደ ላይ በማድላት ብትሄዱ ምናልባት የደርግ ሰራዊት አያገኛችሁ ይሆናል አለና ምክሩን ለግሶ ለቀቀን። ሐሳባቸውን ሳይለውጡ ወደ ነገሩን አቅጣጫ መገስገስ ነበረብን። ሌላ ወሬ አያውሩ ብዬ ሽማግሌው ላይ አጉረመረምኩኝ። ተረጋግተው ሌላ ጨዋታ ሊጫወቱ ይፈልጋሉ። ሰላማዊ ስለመሆናቸው ተጨማሪ ማረጋገጫ ሊሰጡ የፈለጉ ይመስላል። ቆም ብለው ምስጋና ሰጥተው ማምሻውን በዚያው እንደሚመለሱና እንደሚገናኙ ነገሯቸው። ከአሁን አሁን ሌላኛው ሚሊሻ መልሳቸው ይላል ብዬ ባለመራቃችን ውስጤ እፎይታ አልተሰማውም። ለቁስሌ ሕመም መጨነቅ ያቆምኩት ገና ከሩቅ እነርሱን ሳይ ነበረ። የተረጋጋ ሙሽራ ለመምሰል ብዙ ጥሬያለሁ። ከገበሬዎቹ በጥቂቱ የምለይበት ሁኔታ ገጽታዬ ላይ ነበረ። ምንም ያክል ብጎሳቆልና በአለባበሴ አካባቢውን ለመምሰል ብሞክርም የጺሜ አቆራረጥ፣ የዕድሜ ሁኔታ፣ በሳምንታት ውስጥ ሊጠፋ የማይችለው ወዜ ለረዥም ዓመታት በግብርና ከኖሩት ገበሬዎች ይለየኛል። ሚሊሻዎቹ ትኩረት ሰጥተው እያንዳንዳችንን ባለመፈተሻቸው እንጂ የሚያስጠረጥር ነገር ማግኘታቸው አይቀሬ ነበረ። ዐይኖቻቸውንና አእምሯቸውን የከለለው በሕይወት እንደወጣ የወሰነው አምላክ ብቻ እንጂ የገበሬዎቹ ወይም የኔ ጥበብ አልነበረም። እርምጃችንን ፈጠን በማድረግ ወደ ኋላ ሳንገላመጥ ገሰገስን። ከእይታቸው እስከ ተሰወርን ድረስ አልተነፈስንም። ሽማግሌው እግዜር ይስጣቸው አልተተናኮሉንም አሉና በስጋት ተረብሾ የነበረውን መንፈሳችን ተለውጦ ዝምታው እንዲሰበር አደረጉ። ችግሩ የቁስለኛው ብቻ አይደለም፣ ይብስኑ በእኛ ላይ ይሆን ነበረ። እርሱም ቢሆን እግዜር ይወደዋል፣ የተለሳለሱ ሰዎች ናቸው ያጋጠሙን ብሎ ሌላው ጓደኛቸው እፎይታውን ገለጸ። ሙሉ ለሙሉ እፎይታ ባይሰማኝም ሰዎቹን እንድናልፍ የረዳንን አምላክ በውስጤ እያመሰገንኩ ምንም አስተያየት ሳልሰጥ ጉዟችንን ቀጠልን። እንደ ጠላት ቃፊሮች አገላለጽ ከፊታችን የሚጠብቀን የወገን ጦር ነው። ማንነቴን ለእነርሱም ቢሆን መግለጽ አልፈልግም። የወገን ጦር መምሪያ ያለበት ስደርስ ብቻ ለማሳወቅ ወስኛለሁ።
ከጠዋቱ 1 ሰዓት አካባቢ ወደምንጓዝበት አቅጣጫ በጥልቀት ተሰልፎ የሚጓዝ ጦር ከርቀት ተመለከትን። በግምት 100 ሜትር ርቀት ያክል በመካከላቸው ክፍተት በመተው በሁለት ጥልቀት ይጓዛሉ። ለአሰሳ የሚወጣ ጦር ይመስላል። አካሄዳችን በመሃላቸው የሚያልፈውን መንገድ ይዘን ነበረ። እኔ ወደ ከረምኩበት ስፍራ እየተጓዘ ነው ብዬ ለማመን አልፈለግኩም። መንግሥት የተለየ ትኩረት ሰጥቶ እኔን ለማውጣት ጦር ያዘምታል ብዬ ስለማልጠብቅ ነው። ጠላት ባገኘው ትልቅ ድል የፈነደቀውን ያክል መንግሥት በውድቀቱ ከመሸማቀቅ በላይ በአካባቢው ባለው ጦር ውስጥ ሽብር መፈጠሩ አይቀሬ ነው። በአካባቢው ከተሰማራው ጦር ውስጥ 604ኛ ኮርን ያክል ጠንካራ ኃይል ነበረ ለማለት አልደፍርም። የዚህ ጦር ውድቀት ሌሎች ክፍሎችንም ተስፋ እንዲቆርጡ አላደረገም ማለት አልችልም። ለዚህም ነው የሽሬ ውድቀት የፕሬዝዳንት መንግሥቱ ኃይለማርያም መንግሥት የመጨረሻው መጀመሪያ የሆነው። ይህንን እውነት ሳያውቁ ቆይተው ጠላት በራቸው ላይ ሲደርስ ብቻ የመንግሥታቸው ማብቂያ መሆኑን ማወቃቸው እስከ ዛሬም የሚገርመኝ ጉዳይ ነው። የትና ለምን እንደሚጓዝ የማያውቀው ጦር አጠገብ እንደደረስን ከፊት ለፊት ይመሩ የነበሩ ሁለት መኮንኖች አስቆሙንና በጥያቄ አጣደፉን። ቁስለኛ ወታደር አግኝተው ለማስረከብ እንደሚሄዱ እንዲነግሯቸው አሳሰብኳቸውና ሽማግሌው ሁኔታዬን ለመኮንኖቹ አስረዱ። እኛ ጋር ከከረመ ሳምንት ሊሆነው ነው። ሁለቱንም እግሮቹን ታሟል። ታጋዮች እጅ እንዳይወድቅ ደብቀነው ነው ያቆየነው አሏቸው። አንደኛው መኮንን ወደ እኔ ተጠግቶ ስምህ ማን ነው? የጦር ክፍልህስ ማን ይባላል? አለኝ። የእኔ ያልሆነ ስም ነገርኩትና የ604ኛ ኮር የአራተኛ ክፍለ ጦር አባል መሆኔን ገለጽኩለት። ምን ላይ እንደቆሰልኩ እንዳሳየው ሲጠይቀኝ በሁለቱም እግሮቼ ጭኔ ላይ መሆኑን ከፈረሱ ላይ መውረድ ግን እንደማልችል አስረዳሁት። በአለባበሴ በመጠርጠሩ እንረዳሃለን፣ ውረድና የቆሰልክበትን አሳየኝ፣ በተጨማሪ መታወቂያ እንዳለህ ማየት እፈልጋለሁ አለኝ። ከወገን ሰራዊት ጋር በመቀላቀሌ አስከፊ ነገር ይሆናል ብዬ ባልጠብቅም በጥያቄው ተበሳጨው። መናገር ስላልፈለግኩ ገበሬዎቹ እንዲረዱኝ አድርጌ ከፈረሱ ላይ በመውረድ ቁስሌን አሳየሁት። የት ነው የቆሰልከው? ስለ ጠላት የምታውቀውን ንገረን፣ ከፊታችን የገጠማችሁ ጠላት አለ ወይ? ወዘተ የሚሉ ጥያቄዎችን ደጋግሞ ጠየቀኝ። አንዱን ጥያቄ በመልስ ሌላውን ስለሚያስከትልና ከአነጋገሬም የተነሳ ተራ ወታደር መሆኔን ስለሚጠረጥር ለጥያቄዎቹ መልስ ልሰጠው አልፈለግኩም። መቶ አለቃ በጣም ደክሞኛል፣ ሕመም እየተሰማኝ ነው። ዝርዝር ነገር እንድነግራችሁ ከፈለጋችሁ መጀመሪያ ሐኪም ቤት አድርሱኝና ልታከም። የጠላት ቃፊሮችን በቅርብ ርቀት አግኝተናቸዋል። ቃኝ ልካችሁ ማረጋገጥ ትችላላችሁ። እባክህ ፈቃድህ ከሆነ ጦር ሰፈር ቶሎ ልድረስና ሕክምና ላግኝ አልኩት። በተሰላቸና በደከመ ስሜት ውስጥ ሆኜ ስለነበር የመለስኩለት እዚሁ ጠብቁኝ ብሎ ራዲዮ ሠራተኛውን በመጥራት ለአለቃው ሪፖርት አደረገና ሻምበል እከሌ የሚባል ከተማው መግቢያ ፍተሻ ኬላ ይጠብቃችኋልና ሂዱ ብሎ ለቀቀን። የአንድ ሰዓት ያክል መንገድ ተጉዘን ከተማ መግቢያ ኬላ ላይ ደረስን። ስሙ የተሰጠንን ሻምበል አስጠርተን ነገርነው። የብርጌዱ መረጃ መኮንን ነኝ፣ ላነጋግራችሁ እፈልጋለሁና ለማንኛውም ጠቅላይ ሰፈር እንሂድና አረፍ ካላችሁ በኋላ አንዳንድ ጥያቄዎች ይኖሩኛል አለ። መኮንን ስለመሆኔ ሳልነግረው ወደ ተባለው የብርጌዱ ጠቅላይ ሰፈር ደረስን። የብርጌዱ አዛዥና የፖለቲካ ኃላፊ የማውቃቸው መኮንኖች ስለነበሩ እንዳገኘኋቸው ስማቸውን ጠርቼ ሰላም አልኳቸው። በአለባበሴ ምክንያት ማንነቴን ወዲያው መለየት ባይችሉም የሚያውቁት ፊት በመሆኑ እየተጠራጠሩ ሰላምታ ተለዋወጥን። የራስ ጥምጥሜን አወለኩና አሁንስ አወቃችሁኝ አልኳቸው። ሁለቱም መኮንኖች በሁኔታዬ ተደናገጡ። ሻለቃ በሕይወት መጣ፣ ሞተሃል ተብሎ ሰው ሁሉ ተስፋ ቆርጧል፣ እንኳን ደህና ገባህ አሉና በላይ ላይ ተጠመጠሙብኝ።
ገበሬዎቹ በሁኔታው ተገርመው ዐይኖቻቸውን አፍጥጠው ይመለከቱን ነበረ። ሽማግሌው በመሃል ጣልቃ ገቡና "ኧረ እንኳን ደስ አላችሁ፣ እኛ ሳናውቀው ትልቅ ባለሥልጣን ነው ይዘን የመጣነው፣ ምንም አልተነፈሱም እኮ፣ እንዴት ያሉ ብርቱ ናቸው" አሉና ሻለቃ የሚል ማዕረግ ከሰሙ ጀምሮ በአንቱታ ይጠሩኝ ጀመረ። ሚሊሻ ወታደሩም "ምነው ሻለቃ ሳትነግሩን ተጫወቱብን፣ ምን እናደርጎታለን ብለው ነው፣ እኛ እኮ ወገኖች ሆነን፣ ብቻ እንኳንም በሕይወት ደረሱ" ብሎ በመጸጸት ስሜቱን ገለጸ። መኮንኖቹ ወዲያው በራዲዮ ጎንደር ከተማ ለሚገኘው 603ኛ መምሪያ ያሳወቁና ከብርጌዱ መኪና ታዞ ዕለቱኑ ወደ ጎንደር እንደሚወስደኝ መታዘዙን ነገሩኝ። የሚበላና የሚጠጣ እስከሚመጣላችሁ እረፉ ብለው የብርጌዱ አዛዥ ጽሕፈት ቤት ውስጥ ቆየን። ምግብ ተዘጋጅቷል ብለውን በአቅራቢያ ወደሚገኝ አንድ ሆቴል እንደወሰዱን ተዘጋጅቶ ይጠብቁን ስለነበረ የብርጌዱ አዛዥና ፖለቲካ ኃላፊ እንዲሁም መረጃ መኮንኑ አብረውን ምሳ በሉ። ለተራዬ ጋባዥ ሆንኩና ገበሬዎቹ እንዲበሉና የቀረበላቸውን መጠጥ እንዲጠጡ አስተናገድኩኝ። ሽማግሌው ቢራ አልጠጣም ስላሉ ጠላ መጣላቸው። ስለ እኔ አለባበስና ቅርጽ መሰበር እየተጨዋወትን እየተሳሳቅን የቀረበልንን በልተንና ጠጥተን ወደ ብርጌዱ መምሪያ ተመለስን። የብርጌዱ ዘመቻ መኮንን ስለ ጠላት አንዳንድ መረጃዎችን ከኔ ሊወስድ ስለፈለገ ፈቃደኛ ስለ መሆኔ ጠየቀኝ። ከሽሬ ውጪ ስለነበረው የጠላት ሁኔታ የማውቀው ሁኔታ አልነበረም። ከሽሬ ስንወጣ በመንገዳችንና ወደ ደባርቅ ከተቃረብን በኋላ ስለገጠመን ጠላት የማውቀውን ገለጽኩለት። ይበልጡኑ ስለ ሽሬ ውጊያ ለማወቅ ጉጉት ስለነበራቸው የነበረውን ሁኔታ አብራራሁላቸው። ጠላት በአጭር ጊዜ ውስጥ ወደ ውጊያ ሊገባ የሚችል አቅም እንደሌለውና ምንም እንኳ 604ኛ ኮሩን ለማሸነፍ ቢችልም በውጊያው ጠላትም የተጎዳ መሆኑንና መልሶ መቋቋም ለማድረግና የተጓደለበትን ኃይል ለማሟላት ጊዜ እንደሚፈጅበትና ወገንም ጠንክሮ ከሠራ የተሻለ ዝግጅት አድርጎ ወደ ማጥቃት ለመሸጋገር እንደሚችል አሳስቢያቸው ሌሎች የጠየቁኝን ጥያቄዎች በመመለስ አረጋጓቸው። ስላደረጉልኝ መስተንግዶ አመስግኜ ገበሬዎቹን ጎንደር ድረስ ይዣቸው መሄድ እንደምፈልግ ነግሬያቸው ፈቃደኛ ስለሆኑ በተዘጋጀልን ትራንስፖርት ወደ ጎንደር ተንቀሳቀስን። ውድ የሜዳ ትረካ ተከታታዮች፣ ትውልድ ያናወጠ ጦርነት መጽሐፍ ትረካ ክፍል 25 በዚህ አብቅቷል። በቀጣይ ክፍል 26ን ይዘን እንመለሳለን። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like ና share እንድታደርጉ እንድታበረቱንም ጭምር በአክብሮት እንጠይቃለን።